ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
የባከነ ሰዓት። መስራት ሳይሳነው እድሜው እንደ ጅረት ሲፈስ ለሚኖረው፣ መስራትን ሳንጠላ የምንሰራው ላጣን፣ ስራ እስከሚገኝ ቀን እስከሚያወጣን፣ እንደ የእግር ኳሱ እንደ ሜዳው ዳኛ ምን አለ አንድዬ የባከነ ሰዓት ቢያዝልን ለኛ። አድማጮቻችን እንደምን አላችሁ? ሳምንታዊውን ያላለቀ ጉዞ የሬዲዮ ፕሮግራማችንን ቀደም ሲል በሰማችሁት አማኑኤል መሀሪ ጥለት በሚል ካሳተመው የግጥም መድብል ውስጥ ባገኘነው ግጥም ጀምረናል። በሕይወት ጉዞ እንደሚገባ ያልሄድንባቸውና ከመንገድ የቆምንባቸው ጊዜዎች በባከነ ሰዓትነት ይቆጠራሉ። ጎጂ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትን ለማስቀረት የተጀመረው ጉዞ በርካታ መንገዶችን ተጉዟል። በመላው ዓለም ይህንን ጎጂ ልማዳዊ ድርጊቶች ለማስቀረት ብዙ እንቅስቃሴዎች እንደተደረጉ እናውቃለን። ከነዚህ እንቅስቃሴዎች መካከል በየዓመቱ በአውሮፓውያኑ አቆጣጠር የካቲት 6 እየታሰበ የሚውልበት ቀን አለ። በዚህ በያዝነው ዓመት ማለትም በየካቲት 6 2021 ባለፈው ቅዳሜ በዋለው ማለት ነው፣ በመላው ዓለም ያለን ሁላችን በየትኛውም እድሜ ላይ፣ በየትኛውም ጾታ ውስጥ ያለን፣ በየትኛውም የገንዘብ አቅም ውስጥ የምንገኝ ሁላችንም ያለንን ጊዜ፣ አቅም፣ ገንዘባችንን አስተባብረን ይህንን ጎጂ ልማዳዊ ድርጊት ከመላው ዓለም እስከ 2030 ድረስ እናስወግድ በሚል መርህ ነበር የተከበረው። ዳሰነች በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በደቡብ ኦሞ ዞን ወደ ኬንያ border ተጠግታ የምትገኝ ወረዳ ነች ዳሰነች ወረዳ። በዚች ወረዳ ውስጥ በርካታ መልካም የሚባሉ ልማዳዊ ድርጊቶች ወይም ባህላዊ ድርጊቶች እንደሚፈጸሙ ሁሉ ጎጂ የተባሉ ልማዳዊ ድርጊቶች ደግሞ ይፈጸማሉ። ከነዚህ በብዛት ከሚፈጸሙ ጎጂ ልማዳዊ ድርጊቶች መካከል የሴት ልጅ ግርዛትና የልጆች ጋብቻ ዋና ዋና ተብለው የሚጠቀሱ በአሁኑ ወቅት በወረዳዋ ላይ በብዛት የሚታዩ ናቸው። እንደሚታወቀው እንግዲህ በወረዳዋ ላይ ሴቶች ልጆች ልክ የአራተኛ ክፍል ተማሪ ያሉ 10 እስከ 11 እስከ 12 ባለ እድሜያቸው ማለት ነው፣ ጡታቸው መጠንከር ሲጀምር ወዲያውኑ ይገረዙና ወደ ጋብቻ ይላካሉ። በዛሬው ፕሮግራማችን ከነዚህ ልጆች መካከል ይህ ልማዳዊ ድርጊት ጎድቶኛል ያለች የ15 ዓመት ወጣት እንዴት ካለችበት ቦታ ሸሽታ ወደ ዳሰነች ወረዳ እንደመጣች የምትለን ይኖራል። በአስተርጓሚ ነው የቀረበልን።
Mencho bayo na kayu. Gaya mata famiya umundin algre warle gana masiya na alde ningale galyab shibwa. Lakina yekna yu zaya den tide un yu kay me yu kis dale magani. Ma ye gayman yu de zaya de bisita.
እኔ አባቴ ገና ትንሽ እያለሁ ለጋብቻ ሲያጨኝ በእኔ የሚገኘውን ጥቅም ሲወስድ ሳይ ልዳር እንደሆነ ገባኝ። የዛኔ ወደ ከተማ ጥዬ ብመጣ መንግስትም እንደምጠይቃቸው ይሰማ ነበረ።
ስለዚህ ቀጥታ ጠፍቼ ወደ ከተማ መምጣት ነው የመረጥኩት። አንድ ቀን መንገድ አድሬ ጠፍቼ ቀጥታ ወደ ከተማ መጣሁ።
ስለዚህ ከማግባቷ በፊት ነው ማለት ነው የመጣችው። አልተዳረችም ነበር።
ልትዳር ገና በባህል አንድ ሴት ልጅ ስትጠየቅ ለቤተሰብ የሚሄድ እቃ አለ። ተገዝቶ የሚሰጥ መጠየቂያ ይቀርባል። ያ መጠየቂያ ቤተሰብ ተቀበለ ማለት በቀጥታ ወደድሽም ጠለሽም ያ የሚያገባሽ ሰው መጥቶ አንጠልጥሎሽ ይዞሽ ይሄዳል ማለት ነው። ያ ceremony እየተሰራ መሆኑን ስታይ ከሷ ውጭ ሌላ ሴት ልጅ የለም ቤት ውስጥ። እንግዲህ ገና 12 ዓመት ልጅ እሷ ነች ቤት ውስጥ ያለችው። ሊድሯት እንደሆነ ስለተረዳች ከጓደኞቿም ትሰማለች። ሰሞኑን ልታገቢ ነው የሚባል መረጃ ይደርሳታል። ከዛ መረጃ የተነሳ ጥላ ለመምጣት ነው የተገደደችው። ጋብቻውን ስላልፈለገችው መማር ስለምፈልግ አለች።
በወቅቱ የስንተኛ ክፍል ተማሪ
አግናላኩን እሚያ ትምህርት አቶች
ያግና
ለስሙ ሁለተኛ ክፍል ተማሪ ነኝ። ቤተሰቦችም ትምህርት ቤት የሚልኩኝ የሴት ተማሪዎች ማበረታቻ ስለነበር ያንን ጥቅም እንዲያገኝ እንጂ ሁለተኛ ክፍል መሆንን አውቃለሁ፣ ግን ምንም ስለ ትምህርት የሚያውቀው ነገር የለም። ለስሙ ግን ሁለተኛ ክፍል ተማሪ ነበርኩ።
አሁን ስንተኛ ክፍል ነች?
ካና እሚያ አቶቸው
ካና አላዊ መኻኒያ ገና ብልት ግድቦ ያ መይለኝ ዩኻይመ ገላቱ ABCD አኩቶይ ABCD ካን የበላ ከተማ ኻይለ እስደ ያቶ ያ ኢን ኻዘ።
ያኔ ከሁለት ነበር የመጣሁት፣ ግን እዚህ ከመጣሁ በኋላ ምንም እንደማላቅ ስለተረዳው ከአንደኛ ክፍል ጀምሬ አሁን ሶስተኛ ክፍል ደርሻለሁ። ትምህርት ጥቅም ገብቶኝ ነው እኔም ጠፍቼ የመጣሁት። አሁን ከአንደኛ ክፍል ጀምሬ ሁለተኛ፣ ሶስተኛ ክፍል ፊደላትን ብን መለየት ማንበብ እየጀመርኩ ነው። ትምህርት ጥቅም እንዳለው ስለገባኝም ጭምር ነው ብማር ይሻለኛል ብዬ ነው ጥዬም የመጣሁት።
አልተገረዘችም?
ማኾነ ኢረመን በረንደሌ ባህል ግርዛት ተገርዘሽ ገና ቁስልሽ ሳይድን ነው ለባል የምትሰጪው። ባልሽ ስታወቅ ነው የምትገረዠው እና የዛኔ ግርዛቱም ሌላም ceremony ተሰርቶ መሄዴ ስገባኝ ጠፍቼ መጣሁ። ከዛ ሁሉ አምልጬ ነው የመጣሁ። ከግርዛትም ካለ ያለ አቻ ያለ እድሜ ጋብቻም ከሶስቱም ጥቃቶች አምልጬ ነው የመጣሁት።
በዚህ ምክንያት አሁን ከቤተሰቦቿም ወንድሞች ሊኖሯት ይችላሉ። ከነሱም የሚደርስባት ጥቃት ማስፈራሪያ የለም ወይ?
ካና የልዲ ተኸዱ ለኸች ሚኻ ጋላት ኩዋት ቆይመን ጋልዶ ኸችሜ ዶጋል ኳይ። አባቴ በተደጋጋሚ ይከተለኝ ነበረ፣ ያስፈራራኝም ነበረ። እዚህ ከመጣሁ መንግስት ያለበት ህግ ያለበት ከተማም ስለሆነ ምንም ማድረግ አልቻለም። ብዙ ጊዜ ይከታተለኝ ነበረ። ወንድሞቼም አሉ ይመጣሉ፣ ግን እኔን ከዚህ ቦታ መውሰድ ስለተቸገሩ ነው። በጉልበትም ሞክረዋል፣ አልቻሉም። መማሬን ቆርጬ በመውጣቴን ሲያዩ በብዙ ነገር ሲያባብሉኝ ልስማማቸው አልቻልኩም። ከዛን ቆርጦ ወጡ። ግን ብዙ ጊዜ አባቴ በተለይ ብዙ ጊዜ ስታገለኝ ሲያስፈራራኝ ሁሉ ነበር ተከትሎኝ የመጣ።
እዚህ ያለው ኑሮ ደግሞ ካልተመቻት ወደ ኋላ ተመልሳ ወይ እንደዛ ባደርግ ይሻለኝ ነበረ ብላ የማሰብ ነገር የለም?
ተወይና አሳብለን እንደም ባያው ምላፎጅም ያ አስበው ማየገን ዳመረ ክያኻ ዩ አርቲ ዩ አልጄ ኒኒ ኦክመን ኻና ዩ ኻይሜኻ የሉለ ሚደብ ኢሊ አርግየላ ዳኤተኻ ዩ ኤሉልና ተመን።
እዚህ መጥቼ ያየሁትን ለውጥ እኔ አውቃለሁ። ስለዚህ የፈለገ ታምር ቢፈጠር ዳግም ወደዛ ህይወት መመለስ አልፈልግም።
ትንሽ ቆይታ ማግባት መፈለጉ አይቀርም። በዚህ አይነት ሁኔታ እሷን የሚያገባት አለ ወይ? እሱስ ፍራቻ የለባትም ወይ? ማን ያገባኛል የሚለው?
ከተማርኩ ተፈላጊ ሰው እንደመሆን አውቃለሁ። የዛኔ ማንም ሊያገባኝ ይችላል። ስለዚህ አሁን ስለ ትዳር ምንም የሚያሳስበኝ ነገር የለም።
በዩ አርግዮ እንጂ በልዳለ ያመይ ፉጭሚ።
አሁን ለእሷ እኩዮች ለእድሜ እኩዮቿ የምትነግራቸው ነገር ካለ፣ ብዙ በእንደዚህ አይነት ችግር ውስጥ ያሉ አሉ። የትም መሄጃ የለንም ብለው አስበው የሚቀመጡ፣ አማራጭ የለንም ብሎም ተግባሩ እንዲፈጸምባቸው የሚያደርጉና ለእነሱ ምንድን ነው የምትላቸው?
ሸርቾ ቢየርቂትያ።
በሚያገኘው አጋጣሚ ሁሉ ስለ ትምህርት መልካምነት እነግራቸዋለሁ። እድሉን ባገኝ እንደውም ገጠር አንዳንዴ ቢሄድ እነሱን ሰብስቤ ማስተማር ብችል ደስ ይለኛል፣ እኔን እያዩ እንዲማሩ።
አሁን እንደዚህ ላይ አይነት ልማዳዊ ድርጊቶች ሲፈጸሙ ዋና ተጽዕኖ ፈጣሪ እናት ነች። እሷ ጋር ማን ነው? እናት ነው? አባት ነው? ማን ነው?
የቹ ጎኔ ኤኒን ኦክመን ያቾ ኢን የለሚ ተታ።
እናቴ ስለ እኔ ምንም ሀሳብ የመስጠት እድል እንኳን የላትም። ለምን እናቴን ትላንት አባቴ በከብት ነው ገዝቶ ያገባት። አሁን ትላንት ያወጣውን ከብት ነው እሱ የሚያስበው እንጂ ለእናቴ እድል እንኳን አይሰጣትም። ስለ እኔ ሀሳብ እንድትሰጥ እድል አይሰጣትም። ትላንት አንቺን ሲያገባሽ ከፍዬ የአባቴን ከብት ሙሉ አውጥቼ ከፍዬ ነው እንን ልጆች ያገኘሁት። እንን ልጆች ደግሞ ሽጬ ዛሬ ሀብት ማግኘት አለብኝ የሚል አስተሳሰብ ስላለው የኔ እናት በእኔ ጉዳይ ምንም አይነት አስተዋጽኦ የላትም። አባቴ ነው ፈላጭ ቆራጭ ቤት ውስጥ። እንግዲህ እንደዚህ አይነት አስተሳሰብ ያላቸው ልጆቻቸውን በከብት ለመለወጥ፣ ያለ እድሜ ለመዳር፣ ያለ አቻ ለመዳር የሚፈልጉ አባቶችን በተለይ ያለ አቻ ሲድሩ ሽማግሌው ከብት ካለው ጥሩ ከብት ለማግኘት ነው። እሱ የሽማግሌ አግቢው እድሜ ጉዳይ ምንም ታሳቢ የሚያደርጉት ነገር የለም። ያ ደግሞ እንደኛ አይነት ታዳጊዎችን ለከፋ አደጋ እንደሚያጋልጥ አባቶች ተረድተው ዛሬ እኔ አምልጬ ያለ ፍቃዳቸውን በሆነ ወጥቼ ነገ የተሻለ ደረጃ እንደምደርስ አምናለሁ። አባቴ በስተርጅና ብታመም ሊያሳክመው፣ መውደቂያ ባጣ ነገ ልጦረው እችላለሁ። እኔ የራሴ ነገር ካለኝ ትላንት በከብት ብለወጥ እንደ አንድ እናት ወደ ኋላ ቀርቼ ለማንም አልሆንም፣ እንኳን ለሰው ለራሴም የማልሆንበት ደረጃ ላይ ደርስ ነበር። ስለዚህ ከታች ያሉ ትንንሽ ልጆች ያላችሁ አባቶች እባካችሁ ልጆቻችሁን አስተምሩ። ልጆች ከተማሩ ለእናንተ ማረፊያ ናቸው ብዬ ነው የምመክራቸው ነው።
አሁን ቅድም ምን ብላለች? እናትየው ምንም ድምጽ የላቸውም፣ በፍርሃት ነው የሚኖሩት። እና እሷ እኔ ጠፍቼ ስመጣ አባቴ እናቴ ላይ ችግር ያደርሳል፣ ይመታታል ምናምን ብላ አልሰጋችም።
ይክና ስም ያታው።
እንግዲህ አባቴ እናቴን እንደምበድላት በእኔ ጉዳይ እናቴ እንደምትጎዳ አውቃለሁ። ለምን ሴት ልጅ ከእናቷ ጋር ጉዳይ አላት ይባላል በእኛ ባህል። ስለዚህ አንቺ ነሽ ያሸሸሻት ብላ እናቴ ብዙ እንደተመታች እንደተደበደበች ሁሉ ሰምቻለሁ። በጣም ብከፋኝም ግን እሷ ተደበደበች ብዬ መመለስ ስለማልፈልግ መደብደቧን አይቻለሁ፣ ሰምቻለሁ። ግን ያንን ሁሉ ችዬ በውስጤ ነው ጨክኜ መማር የጀመርኩት።
ወደፊት ምን ለመሆን ሀሳብ አላት? ትምህርቷን ጨርሳ በምን ውጤታማ ሆናለሁ ብላ ታስባለች?
ኻና ትምህርት ቶች አመንኩ ክዲ አለ ይኞር ማቸታ ታውያ።
አሊ ኞር የታ ትምህርት to alche ini yakata likana bilsinta ya jolo male dakana farko ginde lallo dama.
እንግዲህ አሁን እዚህ ቤት ውስጥ ቁጭ ብላ የምታስተረጉምልን እህት አይተሻል አይደለም? እንደሷ መሆን ነው የምፈልገው። ተምሬ ትልቅ ደረጃ መድረስ ነው የምፈልገው ነው የምትልሽ።
በጣም አመሰግናለሁ።
የልጅቷ ጥንካሬና በራስ የመተማመን ብቃት እንደው አድማጮች እናንተ ራሳችሁ ፊት ለፊት ብታዩት በፊቷ ላይ ተጽፎ ታነቡታላችሁ። ፈገግታዋ፣ ያላት በራስ የመተማመን ብቃት ጎልቶ ይታያል። ስለዚች ልጅ እጅግ ደስተኞች ነን። እንዲሁ ደግሞ በእሷ እድሜ እኩያ ያሉትን አሁንም በርቱ፣ ከዚች ልጅ ትምህርት ውሰዱ፣ አርአያ አድርጓት ለማለት እንወዳለን። በማስተርኮም ያገዘችንን የወረዳዋ የሴቶች ወጣቶችና ሕጻናት ቢሮ ኃላፊ ወይዘሮ ማልደሬን አመሰግናለሁ። በሚቀጥለው ሳምንት ፕሮግራማችን በወረዳዋ ላይ በሴቶች ወጣቶችና ሕጻናት ጉዳይ ቢሮ ምን እየተካሄደ እንዳለ እንዲሁም ደግሞ የአንድ አይሆንም ያሉ ልጆቼ ላይ ይህ ጎጂ ልማዳዊ ድርጊት አይፈጸምም ያሉ አባት ምስክርነት ይዘንላችሁ እንቀርባለን። ኮሮና ቫይረስን በተመለከተ በየሳምንቱ የምናስተላልፈው መልእክት እንዳለ ይታወቃል። ባለፈው ሳምንት ከጤና ጋር በተያያዘ የበርካታ ዓመታት ልምድ ያላቸው የፖፑሌሽን ሚዲያ ሴንተር ኢትዮጵያ ተጠሪ ዶክተር ኃይለኛው እሸቴ አልኮል በተለይም ደግሞ ሲጋራ በሳምባ ላይ ከፍተኛ ጫናን ከመፍጠሩ ባሻገር እንዲሁም ደግሞ ሲጋራ የማያጨሱ ሰዎች ፊታቸውን የመንካት፣ ከአፋቸው ጋር እጃቸውን የማገናኘት እንዲሁም ሲጋራ ሳምባ ላይ የሚፈጥረውን ተመርኩዞ ከኮቪድ-19 ጋር ያለውን ግንኙነት በስፋት በመንገር ምክር ሰጥተውን ነበር። በዛሬው ፕሮግራማችን ደግሞ ኮቪድ-19 በርከት ያሉ ሰዎች በሚገኙባቸው በተለይ በተለይ የእምነት ተቋማትን በመሰሉ ቦታዎች ላይ እንዴት መከላከል ይቻላል የሚለውን በተመለከተ የሚሉን አላቸው።
ኮቪድን በተለያዩ ቤተ እምነቶች መከላከልን እንዴት እንደሚቻል ትንሽ ሀሳብና ምክር መስጠት ፈልጋለሁኝ። እንደሚታወቀው ኮቪድ ከአንዱ ወደ ሌላው የሚተላለፈው ከታመሙ ሰዎች ወይም ደግሞ በታመሙ ሰዎች አማካኝነት ብቻ ሳይሆን ነገር ግን በኮቪድ ቫይረስ የተያዙ ምልክቱንም ሳያሳዩ ጤነኛ መስለው ከሚታዩ ሰዎችም ኮቪድ ከአንዱ ወደ ሌላው ሊተላለፍ ይችላል። ስለዚህ ኮቪድ የሚያስተላልፉ ሰዎች የታመሙ ሰዎች ናቸው ብሎ መገመት በራሱ የተሳሳተ አመለካከት ስለሆነ፣ ነገር ግን ጤነኛ ሰዎች መስለው ቫይረሱ ያለባቸው ሰዎችም ኮቪድን ሊያስተላልፉ ይችላሉ። ለምሳሌ በወጣቶች ውስጥ የኮቪድ ቫይረስ ያለባቸው የህመም ስሜት ላያሳዩ ይችላሉ። ከነዚህ ሰዎች ግን በሚተላለፈው ቫይረስ አረጋውያን፣ በተለይ እድሜያቸው ከ60 ዓመት በላይ የሆነና በተለያዩ ተጓዳኝ በሽታዎች የተጋለጡ ሰዎች ለኮቪድ በቀላሉ ሊጋለጡ ይችላሉ ማለት ነው። ስለሆነም በተለይ ኮቪድ በርከት ያሉ ሰዎች በሚሰበሰቡበት፣ ለምሳሌ የገበያ ቦታ ሊሆን ይችላል፣ ስብሰባ በሚካሄድባቸው ቦታዎች ሊሆን ይችላል፣ ቤተ እምነቶችንም እንደዚሁ ጨምሮ ኮቪድ በቀላሉ ከአንዱ ወደ ሌላው ሊተላለፍ ይችላል። ለምን? በርካታ ሰዎች መካከል ከዛ መካከል ጥቂቶቹ እንኳን ሶስትም አራትም አምስትም ሰዎች እንኳን የኮቪድን ቫይረስ ይዘው ግን ጤነኛ መስለው በዛ ስብሰባ ላይ የሚገኙ ሰዎች ኮቪድን ከአንዱ ወደ ሌላው በቀላሉ ሊያስተላልፉ ይችላሉ። ስለሆነም ብዙ ቦታ በተለይ የሃይማኖት አባቶች ሳይቀሩ ኮቪድን ለመከላከል ቁርጠኝነታቸውን በማሳየት ላይ እንዳሉ እናውቃለን። ለሌሎችም ምዕመናን እያስተማሩ ማለት ነው። በሌላ በኩል ደግሞ በቸልተኝነት ወይም ደግሞ ጉዳዩን በማጣጣል የመከላከያ እርምጃ ሲወስዱ የማይታዩም አሉ። የኮቪድ ስርጭት በህብረተሰቡ ዘንድ መቀነሱ እስካልተረጋገጠ ወይም ደግሞ በጣም በዝቅተኛ ደረጃ ነው ተብሎ እስከሚገመት ድረስ በቤተ እምነትም ወይም ደግሞ አምልኮ ቦታዎችም ሁሉ ሰዎች ለምእመናኖቻቸው ለሚመጡት ሰዎች ሊያስቡላቸው ሊጨነቁላቸው ይገባል። ኮቪድን ከመከላከል አኳያ ማለት ነው። ቁጥራቸው አነስተኛ ካልሆኑ በስተቀር በአንድ ቦታ በተለይ ጠበብ ባለ ቦታ የመሰብሰቢያ ቦታ፣ አዳራሽ፣ የቤተ እምነት ቦታዎች ኮቪድ ከአንዱ ወደ ሌላው በቀላሉ ሊተላለፍ ይችላል። ስለሆነም ሁኔታዎችን እስከሚሻሻልና የኮቪድ ሁኔታ ሙሉ በሙሉ በሀገራችን ቀንሷል ብለን እስከምንናገርበት ድረስ ይህን አይነት በጣም ስፋት ያለው ስብሰባ፣ ጉባኤ ወይም ደግሞ በጋራ የማምለክም ሁኔታ በጣም በጥንቃቄና ጥንቃቄ በተሞላበት ሁኔታ መከታተልና ልዩ ግምት ልንሰጠው ይገባል። የግድ ወደ ቤተ እምነት ለአምልኮ መሄድ ግድ ከሆነ ሁሉም ደግሞ በተሻለ መጠን ምዕመናን ሕፃናትንም ጨምሮ ማስክ ማድረግ ይጠበቅባቸዋል። ይህንን አካሄድ ሁላችንም ልናበረታታው የሚገባ፣ ማስክንም ማለትም አፍንጫና አፍን ደግሞ በሚገባ ሸፍኖ፣ ዝም ብሎ ማስክ በእንትን ላይ አጥልቆ መሄድ ሳይሆን ነገር ግን አፍንም አፍንጫንም በሚገባ ሸፍኖ መሄድ ወይም ደግሞ በእንደዚህ አይነት ስብሰባ ላይ መሳተፍ እንደሚገባ ለመጠቆም ነው። የተለየ የኮቪድ ህመም ስሜት ያለባቸው ሰዎች አንዳንድ ምልክቱን የሚያሳዩ ለምሳሌ የራስ ምታት፣ ትኩሳት፣ የማሳል ስሜት ያለባቸው ሰዎች በተሻለ መጠን ህዝብ በሚሰበሰብበት ቦታ ባይገኙ ይመከራል። ይሄም ምንድነው risk ኡን ወይም ደግሞ ያለውን አደጋ ከአንዱ ወደ ሌላ የመተላለፉን አደጋ ለመቀነስ ስለሚረዳ ማለት ነው። በተለይ ወደ ብዙሃን ከመቀላቀል በፊት እጅን በንጹህ ውሃ በሳሙና ማጠብ፣ አፍና አፍንጫን በማስክ በአግባቡ መሸፈን ያስፈልጋል። ትኩረትም ሊሰጠው የሚገባ ጉዳይ ስለሆነ ማለት ነው። ሌላው ደግሞ በአቀማመጥ ጊዜ ደግሞ ማህበራዊ ርቀት የሚባል አለ፣ ወይም ደግሞ ግላዊ ርቀት። ሁለቱም ማህበራዊ ማለት በማህበር ወይም በግልም ደግሞ በጣም ጥቂት ሰዎችም ባሉበትም እንኳን ቢሆን የግል ርቀት በመቀመጫዎች ከአንዱ መቀመጫ ሌላው መቀመጫ በጣም በተቀራረበን ቁጥር ቫይረሱ ከአንዱ ወደ ሌላው የመተላለፉ እድል እጅግ እየጨመረ ይሄዳል። ስለዚህ በቤተ እምነትም የስብሰባ አዳራሾችም የተለያዩ ቦታዎችም ቢሆን በተሻለ መጠን በባንክ በመሳሰሉት አገልግሎት ሰጪ አካባቢዎች በምንሄድበት ጊዜ ርቀትን ጠብቆ የመገልገል ባህል ልናዳብር ይገባል። ቀደም ብዬ ከገለጽኩላቸው ምክሮች በተጨማሪ ይህ ምክር በተለይ በስራ ቦታም ለሚሰሩ ሰራተኞችም ሊጠቅም ይችላል። በተለይ የኮቪድ ምልክቶች በአንዳንድ ሰራተኞች ላይ በሚታይበት ጊዜ በሽታውን ወደ ሌሎች ላለማስተላለፍ እስከሚሻላቸው ድረስ እነዚህ አይነት ምልክት የሚያሳዩ ሰዎች ቤታቸው ቢቀሩ ወይም ደግሞ ቤታቸው እንዲሆኑ ቢደረግ ይመረጣል። ይሄ እንግዲህ ስምምነትን ይጠይቃል በአሰሪዎችና ሰራተኞች መካከል ማለት ነው። በተጨማሪም በፈቃደኝነት የኮቪድ ምርመራ ሰዎች ሁሉ እንዲያደርጉ ይበረታታሉ። በተለይ እንደዚህ ስሜቱና ምልክቱ ያለባቸው ማለት ነው። በማንኛውም ጊዜ በማስክ አፍንና አፍንጫን መሸፈን አማራጭ የሌለው እርምጃ ነው። እኛም የማያልፍ ጊዜ የለም ብለን ይህንን የኮቪድ ችግር እስከምንወጣ ህብረተሰቡ በጋራ ኮቪድን ለመከላከል ቁርጠኝነቱን ማጠናከር ይኖርበታል። እንደሚታወቀው የሃይማኖት መሪዎችም ተሰሚነት ስላላቸው ምዕመናንን በዚህ ጉዳይ ላይ እንደ መሪ ሆነው ራሳቸውም እንደ አርአያ ማስክን በማድረግና ሌሎችም ደግሞ እንዲያደርጉ ሊያበረታቷቸው ይገባል የሚለውን ሐሳብ ለመስጠት ነው።
ዶክተር ኃይለኛው እሸቴን በእናንተ በአድማጮቻችንና በዝግጅት ክፍሉ ስም እናመሰግናለን። ቀጣዩና የመጨረሻው ዝግጅታችን ጭውውት ነው። ከክምችት ክፍላችን ያገኘነው ሲሆን ቤተሰብ አውቆም ሆነ ሳያውቅ በልጆች ላይ የሚያሳድረውን ስነ ልቦናዊ ጫና የሚጠቁም ነው። ጸሐፊው መዝሙረ ዳዊት ሲሆን የተጫወቱልን ደግሞ ንብረት ገላው፣ ሰብለ ታደሰና መስፍን ጋሻው ናቸው።
ይተው ጋሽ አስናቀ ይተውኝ። ይሄ ጉዳይ በእርግጥ የእርሶ ሽምግልና የሚፈታው ነገር አይደለም።
እንዴ መናቅህ ነው ልጅ ተመስገን። የኔን ያስናቀን ሽምግልና አሽቀንጥረህ መጣልህ ነው?
ኧረ ፈጽሞ አይደለም ጋሽ አስናቀ። እኔ ለእርሶ ያለኝ ክብር ምን ያህል እንደሆነ እርሶ ራሱ በሚገባ ያውቁታል።
እናስ ታዲያ
የአሁኑ የእነሷ ጉዳይ ግን ፈጽሞ ተስፋ የሚያስቆርጥ ነገር ነው።
እንዴ ቆይ የማይፈታ ችግር ነው ልትለኝ እንዳይሆን።
በእርግጥ ጋሽ አስናቀ ምንም ተስፋ ያለው ነገር አይደለም።
እንዴ ምንድን ነው እሱ? ቆይ በአንተ ላይ ባለገችብህ?
አይ ኧረ እንደሱ አይደለም ጋሽ አስናቀ፣ ግን ከዚያ የተሻለ አይደለም።
ኦሃ ንግግርህ እኮ ሊጨበጥልኝ አልቻለም። እንዴ እሺ አንተ ነህ በሷ ላይ የሄድከው?
ኧረ ፈጽሞ ጋሽ አስናቀ፣ በቃ ባጭሩ ለመናገር ያስቸግራል።
እኔ ነግሮታለሁ ጋሽ አስናቀ።
ምን ነው መልካሜ፣ ምን ነው እንዴ? ተነጋግረን እስክንጨርስ እጓዳ ቆይኝ ብዬ ማል ነበር።
ጋሽ አስናቀ ለካስ ሊያሰልሉ ነበር ቤት ድረስ የጠሩኝ።
ጋሽ አስናቀ ጉርብትናቸው ለሁለታችን መስሎኝ።
ምን ነው ልጄ፣ እንዴ አንተ ደግሞ ምን ሆነሃል እንዴ? አነጋገርህ ሁሉ በፍጹም ልክ አይደለም።
ጋሽ አስናቀ ምን ያህል እየተናደድኩኝና እየተብሰለሰልኩ እንዳለው እርሶ ሊረዱልኝ የቻሉ አይመስለኝም።
አይ አይ አይ፣ የፈለገ ቢሆን እኔን እንዲህ መናገር አልነበረብህም። እንዴ ምን ስለሆንክ ነው አንተን የምሰልለው? እንዴ ትንሽ አልበዛም እንዴ?
አረ ጋሽ አስናቀ ነገሩን ቀለል አድርገው ይዩት። እሱ እኮ እኔን ለመናገር ፈልጎ ነው።
እችን ይችለኛ እና ሽምግልና የቆምኩልሽ ነው ወይስ መልሰሽ አንቺ ለባልሽ መልሰሽ እየሸመገልሽ ነው? ቆይ
አይ ጋሽ አስናቀ እርስዎ መቼም ቀልዶ ጣፋጭ ነው።
ቆይ እስቲ ለማንኛውም እርሱ ሊናገር ያልፈለገውን ምክንያት አንቺ ተናገሪ።
ይኸውልዎ ጋሽ አስናቀ ተመስገንን እንዲህ ብስጭትና ትክን ያደረገው ነገር ከትላንትና ወዲያ ማታ እኔ የተኛ መስሎኝ ከገንዘብ ቦርሳ ውስጥ ገንዘብ ላወጣ ስል ስላየኝ ነው።
ምን አልሽ?
ደግሞ እንደ ደህና ነገር ታወራለች እንዴ?
ልክ ነው። ተደብቄ መውሰዴ ሊያሳፍረኝ ይችላል።
አንቺ ሴትዮ እፈሪ። መውሰድ ትላለች እንዴ? እየሰረቅሽኝ እኮ ነው።
ባታውቀው ነው እንጂ አንተ ገንዘብ ማለት እኮ የኔ ማለት ነው። ያም ሆኖ ግን ለቤታችን ጣጣ እንጂ ለራሴ መዝናኛ አልነበረም ገንዘቡን የወሰድኩት።
የሁሉት እንግዲህ ጋሽ አስናቀ ለዚች አሳፋሪ ነው እንግዲህ ሽምግልና ያቆሙላት።
አይ ልጅ ተመስገን በእርግጥ ተናደህ ነው፣ ግን ለባለቤትህ ክብር ሊኖርህ ይገባል። የሆነ ሆኖ አሁንም መልካም ተናግራ የጨረሰች አይመስለኝም።
ጋሽ አስናቀ እውነቴን ነው የምሎት። እሱ እኮ የሚያስበው በወር ለቤት ወጪ ብሎ የሚሰጠኝ ገንዘብ እንዳለ ብቻ ነው። የዛሬ ስንት ዓመት የመደበው ገንዘብ ንቅንቅ አላለ። ኑሮ ተወዷል ያውቃሉ። የእሱ ደሞዝ ጨምሯል። ለኔ የሚሰጠኝ ገንዘብ ግን አሁንም ያው ነው። ቆይ ምኑን ከምኑ ላድርገው? የልጆች ትምህርት ቤት፣ የወር አስቤዛ፣ የመብራት፣ የውሃ፣ እኔ ምን ውስጥ ላስገባው?
አዎ አዎ፣ አይ ቆይ እንዴ አታልቅሻ።
ያለታ ራሱ ሴቷ ልጄ የትምህርት ቤት ዩኒፎርም እላዋ ላይ ተበጫጭቆ ቢቸግረኝ ለሹራብ እንኳን ቢሆን ብዬ ነበር።
ኧረ ተይ አንቺ ሴትዮ፣ ኧረ ተይ፣ ይሄ ግነትና ውሸት ይቅርብሽ።
መልካሜ እባክሽ ዝም በይ። እንዴ እኔ ምን ያህል ገንዘብ ትሰጣታለህ ብዬ አልጠይቅህም ልጅ ተመስገን። ነገር ግን እንዳለችው ከሆነ እንጃ ልጅ ተመስገን፣ አንተ እስቲ ቆይ ትላንት ጠጉርህን የምትቆረጥበት ገንዘብና የዛሬው አንድ ነው? የመጨረሻ ልጄ የሞተችው የዛሬ 10 ዓመት እንደሆነ ታውቃላችሁ። የሞተችበትን ሚስጥር ዛሬ ለመጀመሪያ ጊዜ ለእናንተ ነግራችኋለሁ። እኔና ባለቤቴ መናሹ ገንዘብን በተመለከተ ሁልጊዜ እንጨቃጨቃለን። ይሄ ጎደለ ስትለኝ እኔ አካኪ ዘራፍ እላለሁ። በቃ መጨቃጨቅ መናቆር ብቻ ነው።
ኧረ ጋሽ አስናቀ እናንተ እኮ ድምጻችሁ የማይሰማ ነበር።
መስሎሽ ነው ልጅ መልካም፣ ስንቱን አልፈን ነው እናቴ። እና ታዲያ ያቺ የመጨረሻ ልጄ ከልጆቹ ሁሉ የተለየ ማንነት ያላት ነበረች። እንዲያው ገና በ6 ዓመቷ ሁሉን ነገር ጥንቅቅ አድርጋ ታውቃለች። አንድ ጊዜ ትምህርት ቤት ስትጫወት አጓጉል አወዳደቅ ወድቃ ነበር። ይህንን ሁኔታ ለማንም ትንፍሽ አላለችም።
ምን የልጆች ነገር ይኸው አይደለም?
አይ አይደለም ልጅ ተመስገን፣ የእኔዋ ልጅ ጉዳይ ከዚህ የተለየ ነው። በኋላ በጣም ታማ ለአልጋ ስትበቃ አንድ ቀን ለእናቷ እማዬ እኔ እኮ አንቺ ገንዘብ ታመጫለሽ ብዬ ነው እንጂ የታመምኩት ትምህርት ቤት ስንለቀቅ እየሮጥን ልንወጣ ስንል ድንጋይ ተፈንቅሎ በደረቴ ስለወደቅኩኝና ድንጋዩ በኃይል ስለመታኝ ነው ትላታለች። እኔና እናቷ በገንዘብ ስንጨቃጨቅ እናቷ ገንዘብ ለማብቃቃት ስትጨነቅ ታያት ስለነበር ሕመም ቢሰማትም እንኳን ትደብቃለች። እናትየው አንጀቷ እየተንሰፈሰፈና እያለቀሰች ሁኔታውን ትነግረኝና ሆስፒታል ይዘን እንሄዳለን። ምን ዋጋ አለው? ነገሩ ዘግይቶ ነበርና ያው እንዳያችሁት ለሞት አበቃት። የእሷ ነገር እስተ ሕይወቴ ፍጻሜ የሚከተለኝ የቁጭት እሳት ትቶልኝ ሄዷል። እሷም ሕመሟን እንኳን እንዳትናገር ያሸማቀቃት የእናትና የአባቷ የዘወትር የገንዘብ ጭቅጭቅ ነው።
ጋሽ አስናቀ ይተው እባክዎ፣ እንዲህ ራሱን አያስጨንቁ። ግን ነገሩ እንዴት ያሳዝናል፣ እንዴት ይቆጫል።
አዎ ልጅ ተመስገን፣ እንግዲህ ወድጄም አይደል ይህን ሁሉ ላዳፍኑ የምፈልገውን አንኳር ፍም የሕይወት ዘመኔ ሙሉ ስህተት የነገርኳችሁ። ልጆቻችሁን አስቡ። እንዲያው በነጋ በጠባ ፊታቸው አትጨቃጨቁ። እና እባክህ ልጄ ገበያውን ወጣ ብለህ እወቅ። ቢያንስ ተጓደኞችህ ጠይቅ። እንዴ ዛሬ እኮ ጊዜው በሁሉም ነገር ተለውጧል።
እንዴ አንቺ ሴትዮ ምን ነካሽ? ለምን ተባቢያችኋለሽ? ምን ሆነሽ ነው?
ግድ የለም ግድ የለም ልጅ ተመስገን፣ ይኸው በደንብ አቀፍ አድርገህ አባብላት።
በየቤቱ ልማዳዊ ድርጊቶች ቤተሰብን ከሚያመሳቅሉት ባሻገር የኑሮ ውድነቱ ተጨምሮ የልጆች አእምሮ ለጭንቀትና ለጫና እየተዳረገ ይገኛል። ለዚህ መፍትሄው እንግዲህ ችግሮችን በተመለከተ መመካከር፣ ነገሮችን በጋራ መፍታት እንደሆነ ጭውውቱ ይጠቁመናል። አድማጮቻችን እንግዲህ ለዛሬ ያለንን ፕሮግራም አጠናቀናል። የያዝናቸውም ዝግጅቶች እነዚህ ነበሩ። ባለፈው ሳምንት ለእናንተ ለአድማጮቻችን ከነበረን ዝግጅት በመነሳት 3 ጥያቄዎችን አቅርበን ምላሽ የሰጣችሁን አድማጮች አላችሁ። ምላሾቻችሁ እጅግ በርካታ ቢሆንም ብዙዎቻችሁ አድማጮቻችን የሞከራችሁት እና እንደውም ደግሞ መልሱንም የሰጣችሁ አድማጮቻችን በርካታ ብትሆኑም ከነዚህ ውስጥ ግን እጅግ በጣም ተገቢ ነው የተባለው መልስ የሰጡና ደግሞ በተወሰነው የጊዜ ገደብ ተጠቅመው ምላሽ የሰጡትን 3 አድማጮች መርጠን ለሽልማት አዘጋጅተናል። በዚህ በያዝነው ሳምንት ውስጥ ሽልማታቸው ይደርሳቸዋል። በቀጣዩ ሳምንት በድምጽ እንዴት እንደተሸለሙ ይነግሩናል ብለን እንጠብቃለን። እንግዲህ የዛሬው ፕሮግራማችንን አጠናቀናል። በ0946337620 የስልክ መስመራችን ለፕሮግራማችን ያላችሁን አስተያየት ይህን ብታደርጉ የምትሉትን ደውላችሁ ልትነግሩን ትችላላችሁ። መጻፍ ከፈለጋችሁ ደግሞ በ Population Media Center ኢትዮጵያ የመልእክት ሳጥን ቁጥር 672 አዲስ አበባ ብላችሁ መጻፍ ትችላላችሁ። ቴሌግራም መጠቀም የምትችሉ አድማጮቻችን ብዙዎች እንደሆናችሁ እያየን ነው። በአሁኑ ወቅት በቴሌግራም አድራሻችንን መጠቀም ትችላላችሁ። በዚሁ በስልክ ቁጥራችን በወጣው የቴሌግራም አድራሻችን ማለት በ0946337620 ያላለቀ ጉዞ የሬዲዮ ፕሮግራም team በሚል የቴሌግራም አድራሻ አለን። በዚህ ቡድን ውስጥ ብትቀላቀሉ፣ አስተያየቶቻችሁን ብታቀርቡ እጅግ ደስተኞች ነን። እንድትቀላቀሉ እንጋብዛለን። ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ የቆየሁት መስከረም በቀለ ነኝ። መልካም ሳምንት ይሁንልን። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።